ሰላም ሰላም ምርጦችዬ፣ እንኳን ዳግም ፈታ ዘና ለማለት ወደ አሽሩካ ቻናል በደህና መጣችሁ። ለዛሬ ይዤላችሁ የቀረብኩት ኢንስታግራም ላይ በአሁኑ ሰዓት የተለያዩ ማህበሮች ተመስርተዋል። እነዛ ማህበሮች ዛሬ ይፋ የማወጣበት ነው። የመጀመሪያው መቤፎ ይሰኛል። መቤፎ ማለት መጸዳጃ ቤት ፎቶዎች ማለት ነው። መጸዳጃ ቤት የሚነሱ ፎቶዎች እንግዲህ እየተበራከቱ መጥተዋል። ሁለተኛው የግብዳ መቀመጫ ማህበር ግመማ የሚባሉት ናቸው። እነዚህ ግቡድዬ መቀመጫ አለን ምናምን ምናምን የሚሉ ናቸው። ሶስተኛው ደግሞ አይፎን ገዝቻለሁ ማህበሮች ናቸው። እነዚህ ማህበራት ኢንስታግራምን እንደዚህ በማሾር ላይ ይገኛሉ እና ተረብ ትላላችሁ፣ ስድብ፣ ፉገራ ምናምን ያለው ኢንስታግራም ላይ ነው። እና እነዚህ ማህበራት ዛሬ ይፋ አወጣችኋለሁ። የማህበሩ አባላት አንዳንዶቹን ይዤ መጥቻለሁ። እነሱን አንዳንድ ነገሮች እያየን እንግዲህ እኛም የተሰማንን ነገር አስተያየት እንሰጣለን። ጊዜው የኢንስታግራም ነው። ሰሞኑን ኢንስታግራም ላይ ገብተን ፈት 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 እናደርገዋለን። ይመቻችሁ ነው። ሌላ ምን ይባላል ታዲያ? ዋናው ዓላማ ዘና ፈታ ማለት ነው። ዘና ፈታ በሉ። እናንተም የተሰማችሁን ነገር comment comment ታደርጋላችሁ። ታዋቂ ሰዎች ያው እንደሚፎገሩ ያውቃሉ። ሰው ስለነሱ እንደሚያወራ ያውቃሉ። ለዛ ነው የእነሱንም ማውራው። ስለዚህ ምንም እንደማይሰማቸው አውቃለሁ። እና አብዛኛውን ስላገቡት ችኮች ነው የማወራው። ምክንያቱም እነሱ ይፈልገናል፣ አሽሩካ ስለሚፈልገን ነው ስለኛ የሚያወራው አይሉ። Single ኦቹ ከሆኑ እኔም ፈልጎኝ ነው ምናምን ምናምን ልታቅራራ ትችላል። ብዙ ጊዜ ስለነሱ አላወራም፣ ስላገቡት ነው ማውራው አብዛኛውን። እና እቺም ትንሽ ስትራቴጂ መሆኗ ነው። እና ይቀጥላል። አሽሩካ የምርጦች ምርጫ የምን መደባበር ነው? ፈታ ፈታ በሉልኝ አቦ ይመቻችሁ። ግርም እያለኝ የመጣው ይሄ መጸዳጃ ቤት ውስጥ የሚነሱት ፎቶ ነገር በጣም ነው የሚገርመኝ። እኔ እንጃ ምን ለማለት እንደሆነ አይገባኝም። አለን መቀመጫ አለን ከሆነ እሺ እናምናለን። ለምሳሌ ሃናንን እዋት፣ ሳሮን፣ ሰላም ብትሉ ማራማዊት የተባለች እቺ ማራማዊት የተባለችዋማ ጭራሽ በቃ እዛ ውስጥ ውላ የምታድር እኮ ነው የሚመስለው። ቀጥሎ ደግሞ ብርክቲ ብርክቲ ተዋት፣ እሷ ውሎ አዳሯ እዛ ነው። የላትም መቀመጫ የላትም። ይሄ ጢሾ ቂጥ የመሰለ ነገር ነው ያላት። ግን በቃ በግድ ለማሳመን እኮ ነው። አላምንም፣ እኔ በራሴ በኩል አላምንም። በቃ ምንም ማድረግ አይቻልም። ግን ግርም ይለኛል በቃ ይሄ እዛ ውስጥ የሚነሱት ነገር። የመጸዳጃ ቤት ነገር ሲነሳ በፊት በፊት ሀሳብን መግለጽ በጣም አስቸጋሪ ስለነበረ ትምህርት ቤት እያለ ዩኒቨርሲቲ ውስጥ በተለይ ይጻፋል። በቃ የፖለቲካ ሀሳብ ኢህአዴግ ሌባ ነው የሚል ነገር ከላይ አንዱ ይጽፋል፣ ከስር ደግሞ የሆነ ሰው ይመልሳል። ቅንጅት ያሸንፋል ይላል። እንደዚህ የሚባሉ ነገሮች ሽንት ቤት ውስጥ የፖለቲካ ማራመጃ ይመስል ነበረ። ኢያሪኮ 777 የሚል መጽሐፍ እሱ ላይ ይመስለኛል አይታችሁት ከሆነ በቃ የፖለቲካ እዛ ውስጥ ምን አይነት ነገር ፍቅርም ብትሉት ምንም ስድብም ምናምን ብዙ ነገሮች እዛ ውስጥ የተጻፉትን እዛ መጽሐፍ ላይ አትመውት አይቻለሁኝ። እና የሽንት ቤት ግድግዳ ላይ ጽሁፎች የሚል ነበረ። አሁን ደግሞ የመጸዳጃ ቤት ውስጥ ፎቶዎች እየገነኑ መጥተዋል። ምንም ማድረግ አንችልም። ቀጥሎ እያንዳንዱን እስቲ ለማየት እንሞክራለን። ከተወዳጇ ሃናን ታሪክ እንጀምራለን። ምንም ማድረግ አልችልም። ታዋቂዎችን ለምን ትወዳችኋል? እኔ ደስ ይሉኛል። በቃ ምንም ማድረግ አልችልም። እናንተም ይመቻችኋል፣ እኔም ደስ ይለኛል። ስለ እነሱ ነው። ምንም ማድረግ አይቻልም። በቃ እንፈተፍታችኋለን። ይሄ የሃናን ፎቶ ገና ስትፈነዳ ያለው 3-4 ዓመት በፊት የተነሳችው ፎቶ like በቃ ማታ ከፍቅረኛዋ ጋር ክለብ ለመሄድ ተቀጣጥራም አልመሽ ሲላት በቃ hot ሆና እየጠበቀችው ምናምን ነገር ነው። ቆንጆ እንደሆናችሁ ተሰምቷችሁ hot የሆነ ፎቶ ልትነሱ ስትሉ የሆነ ሰው ሲያያችሁ ምናምን ኧረ እባክህ ምናምን ነገር ስትሉ ይሄ ፎቶ no comment ብዬ ባልፍ ነው የሚሻለኝ። እነዚህ ፎቶዎች ገራሚ ፎቶዎች ናቸው። እኔ እንጃ ሃናን ምን እንደነካት አላቅም፣ ግን በቃ በጣም hot ሆና ይሄን ይመስላል። እንግዲህ ሃናን በፎቶ አትታማም። አሪፍ አሪፍ ፎቶዎች አሉ። በተለይ የእርግዝና ፎቶዎች ሃናን በጣም በጣም በቃ ይዘዋለች፣ ተቆጣጥረዋለች። ቀጣይ የምናገኛት የግብዳ መቀመጫ ማህበር መስራች የሆነችው ሳሮን ነች። ሳሮን ዩቲዩበሮች ሁላ አፋቸውን ከሚፈቱባቸው አርቲስቶች ትጠቀሳለች። ሳሮን በቅርብ ጊዜ ነው ክሊፖች ላይ ምናምን መስራት የጀመረችው። እሷን እስቲ ደግሞ አንዳንድ ፎቶቿን እንቃኘዋለን።
ግብዳ መቀመጫ ካላቸው ከሚጠቀሱ ያው ክሊፕ ላይም እሱን ለማሳየት ነው የምትመጣው። እንግዲህ ይህ ፎቶም በቃ ምንም ማድረግ አይቻልም አለኝ ነው የምትለው። ይሄ ቢጫ ነገር ከነፈገግታ አቤት በቃ የሆነ ነገር ከፍቅረኛችሁ ጋር አሪፍ night አሳልፋችሁ በነጋታው ማለት ነው። አቤት ፈገግታ። እና ይሄ ደግሞ ያው እንግዲህ ምን ለማለት እንደሆነ ባይገባኝም አለኝ ነው። ያው ይሄም እዛ ይሄን ፎቶ አይቶ ያልሆነ ጥያቄ ሲጠይቅሽ ምን አባ ለመሆን ነው እንደዚህ ያሰብከው አይነት ነገር፣ እኛ ኢትዮጵያን እንዲህ አይነት ነገር አይመችንም አይነት አስተያየት ስትሰጪው፣ እያንዳንዱ ፎቶ ጀርባ ብዙ ታሪክ አለ በነገራችን ላይ። ይሄ ደግሞ በቃ hot ነኝ hot ነኝ ምንም ማድረግ አትችልም። የሆነ እሳቱ እየተንቀለቀለ ነው እንዳይነድፍህ ግን ተጠንቀቅ አይነት ነገር ነው። ይሄ በጣም በቃ የሆነ ተውት ባለለው ይሻላል። በቃ የሆነ መጨረሻ እንትን ላይ እንትን እያደረጋችሁ ቹማ ቹማ ላይ ሆናችሁ መጨረሻ ሰዓት ላይ ስትደርስ ችኳ የምታሳየው ስልምልም አይነት አስተያየት ማለት ነው። ምንም ማድረግ አይቻልም። ይሄ ራስሽ ነሽ ያወጣሽው። ይሄ ሁሉ ነገር እንትን እየተባለ ሲወራብሽ ዩቲዩብ ላይ ምናምን ላይ ሲወራብሽ መስማዬ ጥጥ ነው አይነት እንትን ስታሳይ ነው። ቀጥለው ሰላም ተስፋዬ ነው የምናገኘው። አርቲስት ሰላም ተስፋዬ ተወዳጅ ነች። አንዳንድ ትችት ይቀርብባታል። በማንኛውም ሰው ላይ ማንኛውም አይነት ትችት አለ። ምንም ማድረግ አይቻልም። እና ግን አሪፍ መሆኗ ግን ምንም አይካድም። አሪፍ ተዋናይ ነች፣ hot ነች። ምንም ማድረግ አይቻልም። እሱም ምንም ማድረግ አይቻልም። እዚህ ጋ ያው ምንድን ነው ሀሳብ የምን ጭንቀት የምትል ይመስላል። እኔ እኮ እንዴት እንዴት እንደሚያደርጉት ነው። አንዳንዴ ፎቶ ምናምን በቃ modeling ምናምን ለማታየት ብለው የሚያደርጉት ነገር ይሄን አሁን ምንድን ነው ትላለህ። እኔ በቃ ውስጥ ያለውን ነገር ለመግለጽ ይከብደኛል፣ ግን በጣም hot እንደሆንኩ ይሰማኛል አይነት ነገር ይመስላል። እዚህ ጋ ግን በቃ ብታምንም ባታምንም እኮ እኔ መቀመጫ አለኝ፣ በቃ ምንም ማድረግ አይቻልም አይነት ነገር ነው። ግን የሆነ አስደሳች ያልሆነ ምሽት ስታሳልፉ ከፍቅረኛችሁ ጋር ያለውም ፊት ይመስላል። የመጸዳጃ ቤት ፎቶዎች መቤፎ የተባለው እንትን መስራች ነች። ያው ሰላምም እንደዛው ነች። መጸዳጃ ቤት ፎቶ ቀጭ ቀጭ ምናምን ማድረግ ይመቻታል። ይመቻችሁ ብለናል። እንግዲህ እንቀጥላለን። ቀጥሎ የምናገኘው አይናማ አንቺ አይናማ ሰገን ይፍጠር ትባላለች። አርቲስት ሰገን ይፍጠር የተለያዩ ፊልሞች ላይ ትታወቃለች። የሆነ cool የሆነ ጸባይ አላት፣ ደስ የሚል ነገር አላት። ለማንኛውም ሰገን ይፍጠርን እንመለከታለን። ይሄ በቃ የሆነ እንደፈለግሽ የፈለግሽው ቦታ ቅጠሪኝ፣ ባትመጪም ቅጠሪኝ ምናምን እያለ ተዘጋጅተሽ ምናምን ስትጠብቂው ሲቀርብሽ የምትነሺው ፎቶ ነው። ምንም ማድረጋችም እና በቃ ይሄ ደግሞ hot የሆነ freak ም ነኝ hot ም ነኝ ምንም ማድረግ አልችልም ምናምን የሆነ modern ም ነኝ አይነት style ይመስላል። እኔ ከአነሳስ ምናምን poses በጣም በጣም በርካታ poses አሉ። ሰገን ይፍጠር በጣም pose ኦቿ የሚገርሙ ናቸው። Pose በጣም pose ብዙ pose ኦች አሏት። Pose ኦቿ ለየት ያሉ ናቸው። ወደድሽም ጠላሽም ያረኩትን ጫማ ታይዋለሽ ነው። በቃ ጎረቤቷ ስታስቸግራት እንደዛ አይነት ሴት ትመስላል፣ ገጸ ባህሪ ይመስላል። ገጸ ባህሪ በሉት እና ይሄ ግን በቃ አለኝ ለማለት ነው። አለኝ ምንም ማድረግ አልችልም አለኝ ነው። ግን ሰገን ይፍጠር ግን አላት። እና ኢንስታግራም ያመጣብን ጉድ ሌላኛው ደግሞ አይፎን ገዝቻለሁ አይነት ፎቶዎች ናቸው። እዚህ አገማ አይፎን ገዝቻለሁ ማህበሮች ማለት 35 ሺህ ምናምን ከዛ እንደዛ አካባቢ ነው። ስለዚህ ይህንን እኔ እኮ ማጅራታችሁን ቢሏችሁ አሁን ይህንን ፎቶ ላይ ቀጭ ስታረጊ በነጋታው መጥቶ አንዱ ማጅራትሽን ጠብ ቢያደርግሽ አሽሩካ ነው ተጠያቂ የሚሆነው እና ጥንቃቄ እያደረግሽ ለማንኛውም ቀጭ ስታደረጊ ቀጭ መደረግም አለ። በ guard ምናምን የምትሄጂ ከሆነ ችግር የለውም፣ እሱን እኔ አዘጋጅልሻለሁ። ከሌለ ያስፈልግሻል፣ guard ምናምን ያስፈልግሻል። ቀጣይ የምናገኘው ብርክቲ ነች። ብርክቲ አሪፍ ልጅ ነች፣ አሪፍ ልጅ ነች። እኔ ከማንም ጋር እንትን የለብኝም ነገሩ፣ አሪፍ ልጅ ነች።
ያው ቅብጠት ምናምን ታሳያለች። እኛ ብዙ ኢትዮጵያን ደግሞ ብዙ ጊዜ የሆነ ወጣ ወጣ ምናምን ምናምን አውቃለሁ እችላለሁ ምናምን የሚል ሰው ብዙ አይመቸንም። በዛ ነው መሰለኝ ሰው የሚጠምዳት። I don't know፣ ብዙ YouTuber ኦች ሲጨፈጭፏት ነው ማየው። እነሱ ስለጨፈጨፍጭፎ ስለጨረሷት እኔ ብዙም አልነካካትም፣ ግን ብርክቲን የተወሰነ ነገር ብያት ማለፍ ፈልጋለሁ። ያው ይሄ ከአማኑኤል ስታመልጥ የሆነ በቃ ነፃ ነኝ፣ ምንም ነገር የለብኝም፣ ጤነኛ ነኝ ምናምን ብላችሁ ከአማኑኤል ስታመልጡ እንትን የሚለው አይነት ፎቶ ማለት ነው። ያው ይሄም አለኝ ነው፣ ቆንጆ ነኝ ምናምን፣ ወሬ አታብዢ ምናምን ነገር ነው። ብርክቲ ቀላል ልጅ አይደለችም። በጣም smart የሆነች ልጅ ነች። የሆነ YouTube channel ላይ ቀርባ ትጠየቃለች። የምትጠይው ነገር ምንድን ነው ከራስሽ ምናምን ስትባል ከንፈሬን አለች እና ከንፈሯ ግን በጣም አሪፍ ነው እና ሰው ሁሉ እንዴት ከንፈሯን ምናምን ምናምን፣ እሷ እኮ ከንፈሯን እያስተዋወቀች ነበረ። እና እቺ ልጅ ቀላል ቀላል እንዳትመስላችሁ። ውርጅብኙን ግን ቻዩ። እኔ በጸበሉ አልፌሻለሁ፣ እዛው ቢጨርሱሽ እነሱ እንደጀመሩሽ። ቀጥሎ ማራማዊት ትባላለች። የተለያዩ ፊልሞችን በመስራት ትታወቃለች። እኔ የሚገርመኝ ነገር በቃ አርቲስት ሲባል ትዝ የሚለው ሰው ሰላም፣ መሲ፣ እነ መቅደስ ምናምን ነው ሰው ትዝ የሚለው። እንደ የቀድሞቹንም እንቀበላቸው እንጂ ቅርብ የሚሰሩትን appreciate እናድርግ፣ መቀበል አለብን። አዲሱን ትውልድም እየተቀበልን ካልሄድን አስቸጋሪ ነው የሚሆነው። ለማንኛውም ማራማዊትን እስቲ ትንሽ ገረፍ ገረፍ እናድርጋት። ይቀጥላል። ማራማዊት የመጸዳጃ ቤት ፎቶዎች በቃ ማህበር መስራች ነች። እሷ ፕሬዝዳንት ሆነች ወይ ጠቅላይ ሚኒስትር በሏት የፈለጋችሁ ኃላፊ ነች። በቃ እዛ ስትሄድ ቀጭ ነው፣ እዛም ስትሄድ ቀጭ ነው። እኔ እንጃ ምንድን ነው ይሄ ነገር ሊገባኝ አልቻለም። ከ ex ሽ ጋር ከተለያየሽ በኋላ እኔ እኮ እንዲህ ነኝ ምናምን ብለሽ ስታጓጊው ነገር ነው ይሄ የተነሳችው። እንደዛ ነገር ይመስላል። የሆነ ከ sugar daddy ወይ ከውሽማሽ ምናምን ጋር አድረሽ የሆነ ሽልማት ሰጥቶሽ በቃ እሱ እስከሄድ ጓግተሻል፣ እንትን ማለት አልቻልሽም። ከዛ ትሄጂና ታይዋለሽ። ይሰራል እንዴ ፎቶ ቀጭ አድርገሽ ታያለሽ፣ ከውስጥ እንኳን ሳትለብሺ ማለት ነው። ገጸ ባህሪው እንደዛ አይነት ይመስላል። እንግዲህ every picture have its own story። እኔ የራሴን story create ያደረኩት ምንም ማድረግ አይቻልም። ይሄ ደግሞ የሰፈር ሰው መኪና እንዳለሽ አላቅም ሲል፣ አላምንም ሲል ቀጭቴና ታሳየዋለሽ። Who cares? ኢንስታግራም ላይ የመጣሽ እንትንሽን ቀጭ እያረግሽ ፎቶ እንዲህ እንዲህ ስትቁላይ ምናምን ሰው አላዋቂ አድርጎ ሲቆጥረሽ "I have a degree, man" ብለሽ ስትወረውሪ ምናምን ያለው moment እንደዛ አይነት ነገር ይመስላል። እና ይሄን ይመስላል። በርካታ አርቲስቶች አሉ። ሁሉንም አምጥተን እዚህ ጋር እነሱን መፈትፈት አንችልም። አንድ በአንድ በተለያየ ጉዳይ እንፈተፍታቸዋለን። ይደርሳቸዋል፣ ችግር የለውም። እና ይህን ይመስላል። ፎቶ ላይ ያላችሁ ሀሳብ እንዴት ነው? ግን ይሄ ወለቅ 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 የምታደርጉ አርቲስቶች ለወጣቱ ክፍል ብትጠነቀቁ ጥሩ ይመስለኛል። እንግዲህ እኔ እንጃ፣ ይህን ብታስቡበት ብዬ ነው እንትን የምለው። ምርጫችሁ ስላደረጋችሁ ስለተከተላችሁኝ አመሰግናለሁ። አዳዲስ ነገሮች ዘና ፈታ የምንልበት በዚህም በዛም ብሎ አሽሩካ ወሬ አያጣም። አሽሩካ ወሬ ያጣ ማለት ሐይቅ ውስጥ ውሃ ጠፋ እንደማለት ነው። ይህን ከፈለጋችሁ ደግሞ subscribe ካለ አሽሩካ፣ like ኡ ካለ አሽሩካ አይዘነጋም። ሰላም፣ ፍቅር፣ ደስታና መልካም ነገር ሁሉ ባላችሁበት እንዲገጥማችሁ ምኞቴ ነው። ያነሳኋቸው አርቲስቶችን ባላችሁበት ሁሉ ሰላማችሁ ይብዛ። መልካም የምትሉት ነገር እንዲገጥማችሁ፣ ስኬት ሁሉ ከእናንተ ጋር እንዲሆን እመኝላችኋለሁ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን፣ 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 እንገናኛለን። ባትመጭም ቅጠሪም እንገናኛለን። ባትመጭም ቅጠሪም።